መሰረተ ልማት በሚመለከት በጥያቄዎች ተነስተዋል። በመንገድ፣ በኤሌክትሪክ፣ በውሃ፣ በስኳር። የመንገድን መሰረተ ልማት ብቻ የተከበረው ምክር ቤት ግንዛቤ እንዲኖረው ወደ 331 የግንባታ ፕሮጀክቶች የፌዴራል መንግስት ያስተዳድራል፣ ኢራ ያስተዳድራል። ከ49 በላይ ከባድ ጥገና እየተሰራ ይገኛል። ከ331 የግንባታ ፕሮጀክት ውስጥ 226ቱ ብቻ 379 ቢሊየን ብር ፋይናንስ ይደረግባቸዋል። ኢራ የምንለው ያ ትንሽ ተቋም በመቶዎች የሚቆጠር ፕሮጀክት በቢሊየን የሚቆጠር ብር ያስተዳድራል። በዚህ ምክንያት ብዙ ኮንትራት የሚያስተዳድር ስለሆነ እያንዳንዷን ፕሮጀክት ተቆጣጥሮ ሁሉን በእኩል pace ማስኬድ ምን ያክል አዳጋች ስራ እንደሚሆን ያው እናንተ መገመት ትችላላችሁ። 105 የሚጠጉ ፕሮጀክቶች በዲዛይን፣ በጨረታ process ላይ ያሉ ናቸው። አንዳንዴ ዲዛይኑና ጨረታው ካለቀ በኋላ የፌዴራል መንግስት በጀት ይዞ በ right of way ምክንያት ክልሎች በሚፈጥሩት በጣም አስቸጋሪ ጉዳይ ፕሮጀክቶች አይጀመሩም፣ ይጓተታሉ። ከተጀመሩም በኋላ ግማሹ ሄዶ ግማሹ ላይ ችግር አለ እንደምታውቁት። ነገር ግን ኢራ በአዲሱ ሪፎርም በከፍተኛ ደረጃ ፕሮጀክት መጨረስ የሚለው ሀሳብ አንዱ implement የምናደርገው እነሱ ጋር ስለሆነ በጣም ስለሚረባረቡ፣ እንደ ተቋም ስለሚረባረቡ እየተገኘ ያለው ውጤት ከፍተኛ ነው ሊባል ይችላል። የጀመርናቸው አብዛኛው መንገዶች በግጭት፣ right of way አይነት ምክንያቶች ካልሆነ በስተቀር የተጀመሩ በሙሉ በጥሩ ሂደት ላይ ይገኛሉ። አልፎ አልፎ ቀደም ሲል እንደተነሳው ችግር ያለባቸው ፕሮጀክቶችም አሉ። ለምሳሌ ከአልበርኮቴ እስከ መቻራ ሀረር አካባቢ የሚሰራው የተጀመረው የዛሬ 7 ዓመት አካባቢ ነው። የቆየ መንገድ ነው እና ይህ መንገድ በቆየ ኮንትራት ውስጥ ከመኖሩ ባሻገር መጀመሪያ right of way ችግር ነበረበት። እሱ ሲፈታ ኩባንያው ከገቢዎች ሚኒስቴር ጋር የማይግባባበት ከግብር ጋር የሚያያዝ ጉዳይ 2 ዓመት ሙሉ account ተዘግቶበት ነበር ኩባንያው። በዚያ ምክንያት ስራው ተጓቷል። በቅርቡ ተፈቶላቸው ስራ ጀምረዋል። በፍጥነት እንደሚጠናቀቅ ተስፋ እናደርጋለን። አመራርም የተሰጠበት ነው ያለው። እንደተባለው የሀረር አካባቢ ማህበረሰብ ህይወቱን ለማሻሻል ከፍተኛ ጥረት ያደርጋል። ከፕሮጀክት አንጻር የተጀማመሩ ነገሮች አሉ። ያን አጠናክረን እንቀጥላለን። ቀድሞ የተበላሸም እናስተካክላለን። እኛ የጀመርነውም እናፋጥናለን። እናንተም በቁጥጥር ታግዛላችሁ። እንደሚሳካ ተስፋ አለኝ። ከጎዴ ጊኒር የሚሄደው መንገድ እንዲህ ቀለል አድርገን የምናነሳው መንገድ አይደለም። 220 ኪሎ ሜትር ይሸፍናል። ከሆነ ክፍለ ሀገር አዲስ አበባ ያለው ዋና ዋና መንገድ ብላችሁ አስቡት። ከጎዴ ጊኒር የሚሄደው መንገድ 220 መሆኑ ብቻ ሳይሆን landscape ም ቀላል አይደለም። ዳገታማ፣ ሞቃታማ አካባቢ ሰፊ የዲዛይን ስራ የሚጠይቅ ቦታ ነው። መንገዱ ሲሳካ በከፍተኛ ደረጃ ሶማሌን ከመካከለኛው ገበያ ጋር የሚያገናኝ ስለሆነ እጅግ ጠቃሚ ነው እና ተለቅ ያለ ፕሮጀክት አሁን ዘንድሮ ከያዝናቸው ሰፋፊ ፕሮጀክቶች ውስጥ አንዱ መሆኑን ከግምት ማስገባት፣ ይሄም በብዙ lot ተከፋፍሎ የሚሰራ ነው፣ ሰፊ ስለሆነ የመጀመሪያው lot በቅርቡ ይጀምራል። እናንተም ድጋፍና ቁጥጥር ካደረጋችሁ በተያዘለት ጊዜ ይከናወናል የሚል ተስፋ አለኝ። ኤሌክትሪክ በሚመለከት ያው ኤሌክትሪክ አንደኛ ኃይል ማመንጨት፣ ሁለተኛ የመነጨውን ኃይል ማስተላለፍ፣ ሶስተኛ የተላለፈውን ኃይል ማከፋፈል፣ የተከፋፈለውን ኃይል ደግሞ ማሰራጨት የሚባሉ አራት አንጓዎች አሉት። ስላመረትን ብቻ hydro energy አይሆንም። ካመረትነው ምርት ውስጥ በማስተላለፍ system ውስንነት ምክንያት ከ30% ያላነሰ loss ያጋጥማል። Energy ው እያለ ከአንዱ ጫፍ አንዱ ጫፍ እስኪሄድ ይንጠባጠባል ኃይል። ያው ኢትዮጵያ ውስጥ እስካሁን በነበረው አሰራር እንደምታውቁት national grid ነው የምንጠቀመው። የትም ተመርቶ energy ው ወደ national grid ገብቶ ይሰራጫል። ይሄ የራሱ ጥቅምም ጉዳትም አለው።
እንደ ኢትዮጵያ ያለ እዚህም 1000 ሰው እዛም 1000 ሰው ከተማ ከተማ የሚባልበት የተበተነ ህዝብ ሲኖር በጣም አስቸጋሪ ነው። እኛ urbanized አይደለንም። በሶስት አራት ከተማ የምንኖር ህዝቦች አይደለንም። በየቦታው ስትሄዱ ትናንሽ መንደሮች አሉ። ሁሉም ደግሞ ኤሌክትሪክ demand ያደርጋል፣ ይፈልጋል። አሁን ኢትዮጵያ ውስጥ 110,000 ኪሎ ሜትር የማሰራጫ መስመር አለ። 110,000 ኪሎ ሜትር። አብዛኛው አሮጌ ነው፣ ጥገና ይፈልጋል፣ upgrade ይፈልጋል፣ ይበጠሳል። ከተበጠሰ በኋላ ጥገና በጣም አስቸጋሪ ነው። አሁን ለምሳሌ ሲዳማም የራሱ localized የሆነ grid የሚጠቀም ቢሆን ጥገናው ምናምኑ ይቀንሳል። አርባ ምንጭም የራሱ የሚጠቀም ቢሆን ይቀንሳል። እዛው እያመነጨ የሚጠቀም ቢሆን። ከተወሰነ ቦታ መንጭቶ ትራንስፖርት ሲደረግ ግን ችግር አለበት። ሲዳማ ባልተፈጠረ ችግር፣ አዳማ ባለ ችግር ሲዳማ ጨለማ ውስጥ ሊያድር ይችላል። ከ national grid ስለሚሄድ ማለት ነው። ይህንን ችግር ለመፍታት በሂደት national grid ን ወደ off grid የምንቀይርባቸው መንገዶች በተለይ አዳዲስ ፕሮጀክቶች እያሰብን እየሰራንበት እንገኛለን። ሁለተኛ ደግሞ urbanization እየሰፋ ሲሄድ በተወሰነ ደረጃ ይሄንም ይቀንሰዋል የሚል እምነት አለ። አሁን ባለው ሁኔታ ግን በአራቱም በማምረትም፣ በማስተላለፍም፣ በማከፋፈልም፣ በማሰራጨትም በጣም ሰፊ ሀብት ፈሶ የተሰራ ነው። ኢትዮጵያ አሁን የያዘችውን ፕሮጀክቶች ስታጠናቅቅ አሁን ካለው energy እጥፍ በላይ ታገኛለች፣ በምርት ማለት ነው። ምርቱ ብቻውን በቂ አይደለም። ህዳሴ እኮ ምርት አልጀመረም በምንልበት ጊዜ ከህዳሴ ወደ national grid የሚያስተላልፈው መስመር ከተሰራ ስንት ዓመት አልፎታል፣ ተቀምጧል energy ው ሳይኖር። አሁን ሲጀመር ደግሞ ጠግኑኝ ይላል ማለት ነው። ብዙ ዓመት ስለተቀመጠ ጠግኑኝ ይላል፣ test መደረግ ስላለበት። በዚህ አግባብ ቢታይ ጥሩ ነው። ሲዳማ ላይ አራት substation ነው ያለን። ሐዋሳ ቁጥር 1፣ ሐዋሳ ቁጥር 2፣ ይርጋለምና አዋራ ላይ substation ኖች አሉ። 70 ኪሎ ሜትር የሚጠጋ መካከለኛ ጥገና ዘንድሮ አካሂደናል። ሲዳማ ክልል ብቻ 33 ኪሎ ሜትር ዝቅተኛ መስመር ግንባታ ሰርተናል። 27 የሚጠጉ ትራንስፎርመሮች አቅማቸው ከፍ እንዲል ተሰርቷል። በዚህም ከ83 ሚሊዮን ብር በላይ ወጪ አድርጓል ፌዴራል መንግስት ሲዳማ ክልል ብቻ ኤሌክትሪክ ላይ ማለት ነው። ከይርጋለም ወደ አለታ ወንዶ የሚሄደውን መስመር በሚመለከት ከ World Bank ጋር ንግግር ጀምረናል። ፋይናንሱ ሲገኝ የሚጀመር ይሆናል። ሁላችሁም እንደምታውቁት ኢትዮጵያ ሁሉም ጫፍ መንገድ ይፈልጋል፣ ሁሉም ጫፍ መብራት ይፈልጋል፣ ሁሉም ጫፍ ከፍተኛ service ይፈልጋል። ይህን አንድ ጊዜ ማሟላት ይከብዳል። አቅም በፈቀደ መጠን ግን ለመመለስ ጥረት እየተደረገ እንዳለ ከግምት እንዲገባ ነው። ውሃ በሚመለከት የጎዴ መስኖ በደርግ ጊዜ የተሰራ ነው። በጣም ትልቅ ጠቀሜታ ያለው ፕሮጀክት ነው። ባለፉት 30 ዓመታት ግን ምንም ጥገና ሳይደረግለት ስለቆየ ያ ፕሮጀክቱ በጣም ሰፊ ስራ ይፈልጋል። የመስኖና lowland ministry አንዱ ትኩረት ሰጥቶ እየሰራ ካለበት ፕሮጀክት ውስጥ የጎዴ መስኖ ነው። ከተሳካልን ብዙ ሺህ ሄክታር ልናርስበት እንችላለን። ቀላል ስራ ግን አይደለም። ረዥም ጊዜ የቆየ ነው። በጣም ብዙ ሀብትና ጊዜ ይጠይቃል። የሸናሌ ከርሰ ምድር ውሃም እንደዚሁ በ ministry ው እየተሞከረ ነው ያለው። Ministry ው አዲስ በዚህ ዓመት የተቋቋመ ስለሆነ በ priority ለይቶ እየሰራባቸው ካሉ ሴክተሮች እና ፕሮጀክቶች መካከል ውስጥ ስላሉ በእነሱ ውስጥ ውጤቱን ወደፊት የምናይ ይሆናል። ስኳር በሚመለከት በቀደም አንስቼላችኋለሁ። አምስት ተጨማሪ ፋብሪካዎች ጨምረን ምርት ለማሳደግ ሞክረናል። አሁንም ሰፊ ስራ ያስፈልጋል። በተለይ አገዳ ላይ ፋብሪካው ሲሰራ አገዳ የለም፣ አገዳ ሲመጣ ፋብሪካው አይሰራም። እንደነዚህ አይነት ችግሮች ፈተን ምርትና ምርታማነት ማሳደግና በሀገር ውስጥ ያለ ፍጆታን ማሻሻል ያስፈልጋል። ስኳር important ነው። በሌላ መንገድ ደግሞ በተቻለ መጠን ምቹ ሁኔታ ሲያጋጥም ስኳር የመጠቀም ልምምዳችንን እንዲቀንስ ማድረግ ጥሩ ነው። ስኳር ከጥቅሙ ያላነሰ ጉዳት ስላለው በተቻለ መጠን በተለይ የምክር ቤት አባላት በተቻለ መጠን ስኳር እኛ ቤት በቤት ደረጃ ሕግ አውጥተናል፣ ስኳር እንዳይገዛ ብለን። ልጆቻችን ጋር ጸብ ነው። ውድ ስለሆነ ብቻ ሳይሆን ስኳር ያው የጎንዮሽ ጣጣ ስላለበት መመጠን ጥሩ ይሆናል ከተቻለ። እንደው ዜሮም ባይሆን መመጠን ጥሩ ነው። ያም ቢሆን ግን አምርተን ፍላጎቱ ከፍተኛ ስለሆነ ሰፊ ስራ ያስፈልጋል። በጎን ማስተማር፣ በጎን ማምረት፣ ሁለቱ ጎን ለጎን ከሄዱ ውጤቱ ያማረ ይሆናል።